እቅድ ከማይኖራችሁ ይልቅ ደካማ የተባለ የማይረባ እቅድ ይኑራችሁ። የሃርቫርድ study ም በነገራችን ላይ ይህንን ሀሳብ ይደግፋል። ምን ማለት መሰላችሁ? ምንም እቅድ የሌላቸው፣ ዓላማ የሌላቸው ሰዎች ያንን ነገር ለማሳካት ወይም ምንም ነገር ህይወታቸውን ለማሻሻል ያላቸው እድል 5% በታች ነው፣ ወይም 95% almost አያሳኩም ማለት ወይም ህይወታቸው ምንም አይቀየርም ማለት ነው። ዓላማቸውን የሚያውቁ፣ እቅዳቸውን የሚያውቁ ደግሞ ከ40% በላይ የማሳካት እድል አላቸው ይለናል። ይሄ ማለት የሚያውቁ ማለት ነው። ደግሞ እቅዳቸውን አውቀውት የሚጽፉት ደግሞ፣ እቅድ የሚያወጡ ሰዎች፣ ዓላማ የሚያወጡ ሰዎች የሚጽፉት ደግሞ ከ80% በላይ ያሳኩታል ይለናል። ይሄ ብዙ ሰዎች ህይወት ላይ የተደረገ ጥናት ነው። ምን ልላችሁ ፈልጌ ነው፣ በቃ የማይረባም ቢሆን ዓላማ ያስፈልጋችኋል። በነገራችን ላይ ዓላማ ከሌለህ ዓላማ ያለው ሰው አገልጋይ ነው የምትሆነው። ስለዚህ ምንድን ነው የምትፈልገው ከህይወት? የዛሬ 3 ዓመት ራስን የት ቦታ ነው ማግኘት የምትፈልገው? የዛሬ 5 ዓመት የቱ ጋር ነው ራስን ማግኘት የምትፈልገው? ምን አይነት ገቢ እንዲኖር ትፈልጋለህ? ምን አይነት የትዳር ህይወት፣ ምን አይነት የፍቅር ህይወት፣ ምን አይነት የትምህርት ደረጃ ላይ፣ ምን አይነት ገቢ ላይ መድረስ ትፈልጋለህ? ይህንን ለራስህ ጠይቀው። ዝም ብለህ በቃ እግረ መንገድህን መኖር አቁም። ዓላማ ያስፈልግሃል። ከዓላማህ ቀጥሎ ደግሞ እንዴት ያንን ዓላማ እንደምታሳካ እቅድ ያስፈልጋል። ያ እቅድ በቃ the best የሆነ ወይም masterpiece መሆን አይጠበቅበትም። በሂደት ታስተካክለዋለህ። ነገርኳችሁ፣ እቅድ ከማይኖርህ ይልቅ የማይረባ ተራ የተባለ እቅድ ቢኖርህ ይሻላል። ምክንያቱም ያንን ነገር ስትሞክር ባይሳካ ትቀይረዋለህ፣ ታሻሽለዋለህ። በነገራችን ላይ ዓላማህን መቀየር አይጠበቅብህም፣ እቅድህን ግን ትቀያይረዋለህ። ስለዚህ ዓላማ ያስፈልግሃል። እቅድ አውጣ፣ ህይወትህ መስመር መያዝ ይጀምራል።